የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ወደ እዙ ለተቀላቀሉ አዲስ የሰራዊት አባላት አቀባበል ተደረገ። አዲስ የተሾሙ የተለያዩ ሀገራት አምባሳደሮች የሹመት ደብዳቤያቸውን ቅጂ ለውጭ ጉዳይ ሚኒስቴር አቀረቡ። በሽሬና አካባቢው በግዳጅ ላይ የቆየው የአማራ ልዩ ኃይል ሽኝት ተደረገለት። ኢትዮ ቴሌኮም የደንበኞቹ ቁጥር 70 ሚሊዮን መድረሱን አስታወቀ። አትሌት ጉዳፍ ጸጋይ ቤተሰቦቿን ሳታገኝ መመለሷን ተናገረች። አሁን ዜናዎቹን በዝርዝር እንመለከታለን። እዙ ወደ ክፍሉ ለተቀላቀሉ አዲስ የሰራዊት አባላት አቀባበል አደረገ። በመሰረታዊ ውትድርና ሙያ ስልጠና የወሰዱ አባላት ከሰሞኑ መመረቃቸውን ተከትሎ ወደ ተመደቡበት ክፍል ሲደርሱ ደማቅ አቀባበል እየተደረገላቸው ይገኛል። እዙም አዲስ የተመደቡ መሰረታዊ ወታደሮችን እንኳን ደህና መጣችሁ ሲል አቀባበል አድርጎላቸዋል። በአቀባበል ስነ ስርዓቱ ላይ ተገኝተው መልእክት ያስተላለፉት ሜጀር ጀኔራል አለማየሁ ወልዴ እዙ ከተመሰረተበት ጊዜ ጀምሮ ራሱን አደራጅቶና በስልጠና አብቅቶ የተሰጠውን ተቋማዊና ሀገራዊ ተልዕኮ በብቃት እየተወጣ የመጣና አሁንም በመወጣት ላይ የሚገኝ መሆኑን ገልጸዋል። አዳዲስ ወደ እዙ የተቀላቀሉ አባላትም ነባር የሰራዊቱ አባላቱ ያሳዩትን ቁርጠኝነትና ያልሸነፍ ባይነት ጽናት በመላበስ በየሚመደቡበት አሃድ የሚሰጣቸውን ተልዕኮ በብቃት መወጣት እንደሚጠበቅባቸው አስገንዝበዋል። ሜጀር ጀነራል አለማየሁ ነባሩ ሰራዊት ያለውን ወታደራዊ ሙያና የካበተ ልምድ ለአዲስ አባላቱ በማካፈል የሚሰጠን ማንኛውንም ግዳጅ በአሸናፊነትና በጀግንነት እንድንፈጽም ማድረግ ይገባዋል ብለዋል። የእዙ የሰው ሀብት መምሪያ ኃላፊ ኮሎኔል ሞገስ ሞላ በበኩላቸው ተመራቂ መሰረታዊ ወታደሮች የተቋሙን የሰው ኃይል አቅም በማሳደግ እየተካሄደ ላለው ዘመናዊ ሰራዊት ግንባታ ድርሻቸው የጎላ በመሆኑ በማሰልጠኛ የወሰዱትን ወታደራዊ ብቃት አዳብረው ከነባሩ ሰራዊት ጋር ተዋህደው ተልዕኳቸውን በውጤት እንደሚፈጽሙ እምነቴ ነው ሲሉ ተናግረዋል። አዲስ የተሾሙ የተለያዩ ሀገራት አምባሳደሮች የሹመት ደብዳቤያቸውን ቅጅ ለውጭ ጉዳይ ሚኒስቴር አቀረቡ። በኢትዮጵያ የጊኒ ሪፐብሊክ አምባሳደር ማመዲ ፎሳና፣ የዚምባብዌ አምባሳደር ሮዝ ሳካላና የጊኒ ቢሳው አምባሳደር ማሪያ አንቶኒታ ፒንቶ በቅደም ተከተል የሹመት ደብዳቤያቸውን ቅጂ ለውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ዋና ሹም አምባሳደር ደመቀ ኢትዮጵያ ከጊኒ ሪፐብሊክ፣ ከዚምባብዌና ከጊኒ ቢሳው ጋር ያላት ግንኙነት የወንድማማችነትና የእህትማማችነት ረጅምና ጠንካራ እንደሆነ ገልጸዋል። አምባሳደሩ ኢትዮጵያ ከሶስት ሀገራት ጋር ያላት ግንኙነት በቱሪዝም፣ ባህል፣ ትምህርት፣ ኢኮኖሚና በሌሎችም ዘርፎች የበለጠ ማጠናከር እንደሚገባም ተናግረዋል። አምባሳደር ደመቀ በፕሪቶሪያው ከተፈረመው ስምምነትና ከህዳሴው ግድብ ጋር ተያያዥ ጉዳዮችን ካስረዱ በኋላ የኢትዮጵያ መንግስት ለአፍሪካ ችግሮች አፍሪካዊ መፍትሄ ለመስጠት ያለውን ጽኑ አቋም አብራርተዋል። በሽሬና አካባቢው በግዳጅ ላይ የቆየው የአማራ ልዩ ኃይል ሽኝት ተደረገለት። በፌዴራል መንግስትና በህወሓት አመራሮች መካከል በደቡብ አፍሪካና በኬንያ የተደረሰውን የሰላም ስምምነት ተከትሎ በርካታ ተግባራት እየተከናወኑ ይገኛሉ። በዚህ መሰረት በትናንትናው ዕለት በአፍሪካ ህብረት ታዛቢዎች አማካኝነት ህወሓት ለመከላከያ ሰራዊት ከመቀሌ በ36 ኪሎ ሜትር ርቀት ላይ በሚገኘው አጉላ ካምፕ የመጀመሪያ ዙር ከባድ መሳሪያ ማስረከቡ ይታወቃል። የኢትዮጵያ መንግስት በሽሬና አካባቢው ከመከላከያ ሰራዊቱ ጋር ተሰልፎ ሀገራዊ ተልዕኮ ሲፈጽም የነበረው የአማራ ክልል ልዩ ኃይል በስምምነቱ መሰረት ከቀጠናው እንዲወጣ አድርጓል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰና የእዝ አመራሮቹ በተገኙበት የአማራ ክልል ልዩ ኃይል ሽኝት ተደርጎለታል። የልዩ ኃይሉ አመራሮች እስካሁን የከፈልነው ዋጋ ለጋራ ሰላማችን ስንል ነውና በመንግስት ትዕዛዝ መሰረት በተደረሰው የሰላም ስምምነት ኃይላችንን ከሽሬና አካባቢው እያስወጣን ነው ብለዋል። ኢትዮ ቴሌኮም የደንበኞቹ ቁጥር 70 ሚሊዮን መድረሱን አስታወቀ። ኢትዮ ቴሌኮም ባለፉት 6 ወራት 33.8 ቢሊዮን ብር ገቢ ማግኘቱንም አስታውቋል። የደንበኞቹ ቁጥር 70 ሚሊዮን መድረሱን ያስታወቀው ኩባንያው የ6 ወራት የስራ አፈጻጸም ሪፖርት አውጥቷል። የተገኘው ገቢ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ19% ጭማሪ ማሳየቱን ኢትዮ ቴሌኮም በላከው ሪፖርት አመላክቷል። ከተገኘው ገቢ ውስጥ የሞባይል ድምጽ 47.4 በመቶውን በመያዝ ሲመራ፣ የኢንተርኔት አገልግሎት በ28% ይከተላል። ባለፉት 6 ወራት ከዓለም አቀፍ አገልግሎት 64.8 ሚሊዮን ዶላር የውጭ ምንዛሪ ማግኘት መቻሉም ነው የተመላከተው። ከሐምሌ 2014 እስከ ታህሳስ 2015 ባሉት 6 ወራት ውስጥ ተጨማሪ 9.2 ሚሊዮን ደንበኞችን ያፈራው ኩባንያው ጠቅላላ ደንበኞቹ 70 ሚሊዮን መድረሳቸውን በመግለጫው ጠቁሟል። የዲጂታል የፋይናንስ ስርዓቱን እያገዘ የሚገኘው የቴሌብር አገልግሎት ተጠቃሚዎች ቁጥርም 27.2 ሚሊዮን መድረሱ ተገልጿል። በ6 ወራት ውስጥ በዚሁ አገልግሎት 166.1 ሚሊዮን ብር መንቀሳቀሱ የተነገረው ቴሌብርን ከ18 ባንኮች ጋር የማስተሳሰሩ ስራ መጠናቀቁን፣ በ15 ባንኮች ከባንኮች ወደ ቴሌብር እንዲሁም ከቴሌብር ወደ ባንኮች ገንዘብ ማዛወር መቻሉንም በመግለጫው አውስቷል። አትሌት ጉዳፍ ጸጋይ ቤተሰቦቿን ሳታገኝ መመለሷን ገለጸች። ባለፈው ማክሰኞ ወደ ትግራይ ክልል መቀመጫ መቀሌ ከተማ ካቀኑት አትሌቶች መካከል ጉዳፍ በ2022 የዓለም አትሌቲክስ ሻምፒዮና በሴቶች 5000 ሜትር የወርቅ ሜዳሊያ፣ በ1500 ሜትር የብር ሜዳሊያ ያሸነፈችው ጉዳፍ ጸጋይ ቤተሰቦቿን ሳታገኝ መመለሷን ለብዙሃን መገናኛዎች ተናግራለች። አትሌቶቹ በኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ ተመርተው በመቀሌ ለሰዓታት ብቻ መቆየታቸውን የታወቀው። ድንገት መሄዷን የተናገረችው አትሌት ጉዳፍ ለቢቢሲ 3 ሰዓት ብቻ ቆይተው መመለሳቸውን ተናግራለች። ቤተሰቦቿ ወደ አድዋ እንደሚገኙ የገለጸችው አትሌቷ ኔትወርክ ስለማይሰራ ስልክ መደወል አልቻልኩም። ከአድዋ ወደ መቀሌ ያለው መንገድም ተዘግቷል። ወደ ቦራም የስልክ ኔትወርክ አይሰራም። በዚህ ምክንያት ቤተሰቤ ጋር አልተገናኘውም ብላለች። ነገር ግን አብሮ አደጎች ማግኘቴ እንዲሁም ክልሉን አይቶ መመለስ የሚፈጥረው ስሜት ስላለ ደስተኛ ነኝ ስትል ስለ ሁኔታው አስረድታለች። በተመሳሳይ አትሌት ጉዳፍ ጸጋይ አሰልጣኝና ባለቤት የሆነው አሰልጣኝ ህሉፍ ጉዟችን በድንገት የመጣ ነበር። እኛ ግን ህዝባችንን ናፍቀን ስለነበር እነሱን ለማየት በጉጉት ሄድን። ህዝቡ እንደ ቤተሰባችን ስለምናስበው እንጂ ከቅርብ ቤተሰባችን ጋር እንኳን አልተገናኘንም። የኔ ቤተሰቦች አድዋ ነው ያሉት። በአድዋ አካባቢ ደግሞ የኤርትራ ወታደሮች ስላሉ ሊመጡ አይችሉም ሲል ተናግሯል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።